Distracted ነን፣ ማድረግ ያሉብን ነገሮች አናረግም። ባለፈው 2024 ብዬ በሰራሁት ቪዲዮ ላይ እነዛን ጎሎች ልታሳኩበት የምትችሉትን ነገር ነው ዛሬ የምነግራችሁ፣ እንዴት build ማድረግ እንደምትችሉ እነዛን habit ኦች፣ እነዛን ነገሮች financial health ሊሆን ይችላል፣ physical health፣ mental health ሊሆን ይችላል። እንዴት build ማድረግ እንደምትችሉ እና አሪፍ hack ልንገራችሁ። ግዴታ ወንድ ከሆንክ ግዴታ መግባት ያለብህ ነገር ነው። ወደ ቪዲዮ እንግባ። ስለዚህ ሁሌ distracted እና የሆነ አንድ ቦታ ሆነን የምንቀርበት ነገር አለ። ስለዚህ ከዛ ቦታ move ለማድረግ ወይም ደግሞ stuck ሆነን እንዳንቀር የሚያደርገን አሪፍ የሆነ ነገር monk mode ይባላል። Monk mode ግዴታ ወንድ ከሆንክ መግባት ያለብህ ነገር። Monk mode ምንድን ነው? Monk mode ማለት ራሳችሁን ከምንም ነገር ማግለል፣ ከ distraction ኦች፣ መጥፎ ጓደኛ ካላችሁ ከነሱ isolate ማድረግ ራሳችሁን እንዳለን social media ዎች disable መሆን አለበት፣ ሪሙቭ ማድረግ አለባችሁ። እንዳለ distraction ኦች ምናምን መጠፋፋት ያለባቸው season ነው monk mode ማለት። ስለዚህ እዚህ season ውስጥ እንዴት መግባት እንችላለን፣ እንዴት እንጀምራለን የምትሉ ሰዎች እነዚህ ሶስት የ monk mode pillar ኦችን መከተል ጀምሩ። ምንም አይነት መጥፎ habit እንዲሁም ደግሞ ሌላ ሌላ distraction ኦች፣ መጥፎ ጓደኞች፣ ቅድም ያልኳችሁ ነገሮች እንዳለ እነሱን ማስወገድ ነው፣ eliminate ማድረግ። እነዚህ ሶስት pillar ኦች አሁን ያልኳችሁ ከሶስት ውስጥ አንዱ elimination ነው። መጥፎ habit ኦች ካሉባችሁ፣ መጥፎ ሱሶች ካሉባችሁ፣ መጥፎ ነገሮች ካሉባችሁ እራሳችሁ ታውቁታላችሁ። እነዛ ነገሮች point out እያደረኩ ላውጣላችሁ አልችልም። እኔ literally ያለፍኩበት ነገር ነው፣ እያደረኩትም ስለሆነ ነው፣ ለማድረግም ነው ከዚህ በኋላ የሚሄደው። Monk mode season ግዴታ ነው። ወንድ ሆነ ሴትም ብትሆኒ ግዴታ ያስፈልግሻል። ሁለተኛው ደግሞ deep work እና ዲሲፕሊን ያስፈልጋችኋል። እሱን build ማድረግ አለባችሁ። ማለትም አንድ ወይም ደግሞ ሁለት maximum ሶስት ጎሎችን አውጥታችሁ እነዛን ነገሮች attack የምታደርጉበት season ነው። ስለዚህ ሁለት ወይ ሶስት ጎሎችን አውጡና እነዛን attack ለማድረግ ሂዱ። ብዙ ጎሎችን ማውጣት በጣም distracted ነው የሚያደርጓችሁ። እና deep work session እንዴት እንጀምራለን? ማለትም ቁጭ ብላችሁ የምትሰሩበትን session እየጀመራችሁ ከሆነ 3 ሰዓት በቀን ውስጥ ይበቃችኋል። 3 ሰዓት በቀን ካሳለፋችሁ አንድ ነገር ላይ በጣም አሪፍ እየሆናችሁ ትመጣላችሁ። ስለዚህ በዲሲፕሊናችሁን እየጨመራችሁ ትመጣላችሁ ማለት ነው። ሶስተኛው ደግሞ habit። Habit በጣም ጥሩ ጥሩ habit ኦችን ያዙ። ጎላችሁ የማይነኩ ጎሎች አሉ። እነዚህ ደግሞ just ግዴታ ማስገባት ያሉባችሁ ነገሮችም አሉ። በዛው ልክ ጥሩ ጥሩ habit ኦች ጠዋት ጠዋት ጆርናል ማድረግ ሊሆን ይችላል። ባለፈውም ትንሽ ነግሬያችኋለሁ፣ ግን ደግሞ ሰፋ ያለ ቪዲዮ ልሰራላችሁ እችላለሁ። ብቻ መጽሐፎችን ማንበብ አለባችሁ፣ ጆርናል ማድረግ አለባችሁ። እንዲሁም ደግሞ gratitude ን practice ማድረግ አለባችሁ። ማለትም በቃ አመስጋኝነት፣ ለምንም ነገር ራሳችሁ ናችሁ ተጠያቂ። ስለዚህ ላረጋችሁት ነገር ሁሉ፣ ለተፈጠረው ነገር ሁሉ ራሳችሁ ናችሁ responsible። ለነዛ ነገሮች ደግሞ ግዴታ ማመስገን አለባችሁ። እነሱን ነገሮች ማዳበር ጀምሩ። ጥሩ ጥሩ habit ኦችን ማለትም ልማዶችን ወደ ህይወታችሁ አስገቡ። ስለዚህ ወደ ዋናው ስንገባ ደግሞ እንዴት ነው monk mode የምትጀምሩት? Step by step ልንገራችሁ። አንደኛው time frame create አድርጉ። ማለትም ከዚህ እስከዚህ ቀን አረጋለሁ። ቀናቶች ቢሆኑ አሪፍ ነው። ማለትም 90 ቀን፣ 60 ቀን፣ 30 ቀን ሊሆን ይችላል። በነዛ period ኦች ግን ቅድም ያልኳችሁን ነገሮች ማስገባትና ማስወጣት አለባችሁ ማለት ነው። ቅድም ያልኳችሁን ነገሮች። ስለዚህ time frame create አድርጉና ለ90 ቀናት ሊሆን ይችላሉ። እኔ አብዛኛው ጊዜ ለ90 ቀናት ነው የማደርገው። ለ90 ቀናት monk mode ውስጥ እገባለሁ ብላችሁ ራሳችሁን እንትን ትሉና ቅድም ያልኳችሁን ነገሮች ታስገባላችሁ። ማስገባት ያለባችሁን፣ ማስወጣት ያለባችሁን ታስወጣላችሁ ማለት ነው። ሁለተኛው ደግሞ ምንም አይነት ክርክር የማያስፈልጋቸው habit ኦች አሉ ወይም ደግሞ ግዴታ ማሳካት ያሉባችሁ ነገሮች ምናልባት ቢዝነስ ላይ ሊሆን ይችላል፣ physique ሊሆን ይችላል፣ mental health ላይ ሊሆን ይችላል። እነዚህ ነገሮች ላይ እሰራለሁ ብላችሁ commit ያደረጋችሁት ነገር ላይ ለ90 ቀናት ካላችሁ ለ90 ቀናት እነዛ ነገሮች ላይ ግዴታ ግዴታ መስራት ያለብኝ ነገር እነዚህ ናቸው ብላችሁ list out ማድረግ አለባችሁ። አራተኛው ደግሞ progress ኣችሁን track አርጉ። ማለትም ምን ያህል እየሄድኩ ነው፣ ምን ያህል እየጨመርኩ ነው፣ ማለትም ምን ያህል እያሳካው ነው የሚለውን እያንዳንዷ ነገር መጻፍ አለባት። እሷ ነገር ነች ቀን በቀን ምገፋችሁ። ስለዚህ እነዛን ነገሮች ግዴታ ጻፏቸው። ዛሬ ምን አሳክቻለሁ፣ ይሄንን አሳክቻለሁ የሚለውን ነገር የኔ እንዳለ to be honest እዚህ ላይ አለ። Monk mode season ላይ ያሳለፍኳቸው ነገሮች እንዳለ እዚህ ላይ document አድርጊያቸዋለሁ እና እናንተም እንደዚህ አይነት አጀንዳ አዘጋጁና እዛ ላይ just list out አድርጉ። ስለዚህ ይሄን part ጨርሰናል ማለት ነው። እና ለምንድን ነው matter የሚያደርገው monk mode? ለምን መጀመር አለብኝ? ለምን እጀምራለሁ እንዴ ምናምን የምትሉ ሰዎች ካላችሁ laser focus ይሰጣችኋል። ማለትም አንድን ነገር ሳታሳኩ አለመልቀቅን ያስተምራችኋል። እንዲሁም ደግሞ ቀን በቀን የምትሰሩበት ነገር ያስፈልጋችኋል። አንዳንድ ሰው ጂም ይገባና አንድ ሳምንት 2 ሳምንት ሰርቶ ይወጣል። የታለ ለውጥ ብሎ ማለት ተናዶ የሚወጣ ሰው አለ። ስለዚህ እንደዚህ አይነት ሰው አያረጋችሁም ማለት ነው። Just አንድን ነገር ከያዛችሁ focus አድርጋችሁ እዛ ነገር ላይ መቀጠል continue ማድረግ ትችላላችሁ ማለት ነው። ይጠቅማችኋል። Continue ባረጋችሁ consistently በሰራችሁበት ነገር ግዴታ ምንም ሆነ ምንም ታሳኩታላችሁ ያን ነገር። ሁለተኛው ደግሞ የሚጠቅማችሁ part ራሳችሁን master እንድታደርጉ፣ ራሳችሁን እንድታውቁ፣ ራሳችሁን እንድትገዙ እነዚህ ነገሮች ላይ እንዳለ ይረዳችኋል። ስለዚህ ወደ ሌላኛው ስመጣ ደግሞ common challenge ኦች አሉ።
ማለትም ምንም ብትሆኑ ማንም ብትሆኑ የሚያጋጥሟችሁ challenge ኦች አሉ። እኔም አጋጥሞኛል፣ ብዙ ሰውም ያጋጠመው ነገር አለ። እነዚህ challenge ኦች ደግሞ አንደኛው motivation ታጣላችሁ። ይሄ ማንም ጋር የሚኖር ነገር ነው። ጂም ውስጥም ብትገቡ motivation አንዳንድ ቀን ታጡታላችሁ። ያ motivation ያው ብዙ ዓመት ካልሰራችሁበት። ሁለተኛው ደግሞ ብቸኝነት ይሰማችኋል። በቃ ብቸኝነት፣ ከማንም ጋር ራሳችሁን ከነዛ ሰዎች ጋር ስላገለላችሁ በቃ የሆነ አይነት ብቸኝነት ይሰማችኋል። ራሳችሁን ያገለላችሁ ይሰማችኋል። እሱ እሱ ስሜቶች አሉ። እነሱ ደግሞ ግዴታ መሰማት አለባችሁ። እነዛ ነገሮች ማራቅ ያለባችሁን፣ ቅድም እንዳልኳችሁ ማራቅ ያለባችሁን ጓደኞች እነሱን አርቋቸው፣ negative ነገሮችን የሚሏችሁ እንጂ positive ጓደኞች ካላችሁ እነሱን በደንብ አስገቧቸው። ሶስተኛው ደግሞ ከ track ትወጣላችሁ። ማለትም ወደዚህ ወደዛ ትላላችሁ፣ ልትወድቁ ትችላላችሁ። Maybe የሆነ habit build እያደረጋችሁ የሆነ ሰዓት ላታረጉ ትችላላችሁ። እሱ እሱ የሚያጋጥም ነገር ነው። ብዙ አይሰማችሁ። እነሱን part ኦች ካለፋችሁ ችግር የለውም። ስለዚህ የእኔ experience እንዴት ነበረ የሚለውን ደግሞ share ላርጋችሁ። የእኔ experience፣ እኔ አብዛኛው ጊዜ 90 ቀን፣ ቅድም እንዳልኳችሁ 90 ቀናትን አሳልፋለሁ በ monk mode እና በ90 ቀናት ውስጥ በጣም ብዙ ለውጦች እያየሁ ነበረ pass የማደርገው። ሶስት ነገሮችን ነበረ የማስቀምጠው። ሶስቱንም ሳላሳካ አልፌ አላውቅም፣ እውነቱን ለመናገር ማለት ነው። እና እነዛን ነገሮች just የእኔ experience ብቻ እንደዛ ነበረ። Follow አድርግ ያለው ቅድም እንዳልኳችሁ፣ ቅድም የዘረዘርኩላችሁ ነገር ከኔ ጋር relate የሚያደርጉ ነገሮች ናቸው። ስለዚህ እናንተ ጋርም ይደርሳል። የእኔ experience በአጭሩ ብቻ ይሄ ነበረ። ግን እናንተም ያው expect ማድረግ ያሉባችሁ ነገሮች እነዚህ እነዚህ ነገሮች አሉ። የመጨረሻው ደግሞ እናንተ ጋር ምን እንደሚፈጠር ልንገራችሁ። ማለትም እናንተ expect ማድረግ ያለባችሁ result ኦች ወይም ደግሞ ውጤቶች ምንድን ናቸው የሚለውን ልንገራችሁ ባጭሩ። አንደኛው focus ታገኛላችሁ። በጣም focused ትሆናላችሁ። ምንም ነገር ስታገኙ ወይም ስትይዙ እነዛን ነገሮች ላይ ይዛችሁ ነው የምትቀጥሉት እንጂ በአንድ ቀን በ2 ሳምንት ማቋረጥ የለም። ከ90 ቀናቶች በኋላ ወይም ደግሞ ካስቀመጣችሁት monk mode season በኋላ በቃ አንድ ቀን እንኳን ቁጭ ስትሉ የሆነ በቃ ድብርት ነው የሚሰማችሁ። በቃ ግዴታ ተነስቼ የሆነ ነገር ማድረግ አለብኝ የሚለው ነገር እናንተ ጋር እንደ ውጤት ልትጠብቁት የሚገባ ነገር። ሌላኛው ደግሞ disciplined ትሆናላችሁ። በቃ ራሳችሁን በጣም ታውቃላችሁ። አንድን ነገር ከጀመራችሁ እንደምትጨርሱት ታውቃላችሁ። ቀን በቀን ጂም መግባት ሱስ ይሆንባችኋል። ቀን በቀን deep work ማድረግ ሱስ ይሆንባችኋል። ሁሉም ነገር ሱስ እየሆነ ነው የሚመጣው። Disciplined እየሆናችሁ ትመጣላችሁ። እሱ ነገር በጣም positive የሆነ ሱስ ማለት ይሄ ነው፣ ከነዛ ሌሎች addictive ነገሮች ውጭ ማለት ነው። ስለዚህ እነዚህን ነገሮች ጠብቁ። ሌላኛው ደግሞ በጣም ትልቅ የሆነ ለውጥ ታያላችሁ በራሳችሁ ላይ፣ በራሳችሁ የምትኮሩበት ለውጥ፣ በጣም massive የሆነ growth ታያላችሁ በራሳችሁ ወደኋላ ስትመለከቱ። አሁን እኔ ለምሳሌ እዚህ ላይ document አድርጌያለሁ ብያችኋለሁ። ይህን መላልሼ ሳየው በቃ በጣም ነው በራሴ የምኮራው፣ የምር አሳክቼዋለሁ ምናምን የምልበት ሰዓት አለ እና እናንተም ልክ እንደዚህ አይነት እንትን ያጋጥማችኋል ከጨረሳችሁት በኋላ ይሄ monk mode season። ስለዚህ ግዴታ ወንድ ከሆንክ ግዴታ የምመክርህ ነገር፣ ግዴታ ነው የምልህ፣ monk mode ውስጥ መግባት አለብህ። ዛሬ ጀምር፣ ዛሬ ነገ አትበል። 2025 ጀምሯል። ወደኋላ መመለስ አትችልም። ግዴታ ወደፊት ነው መሄድ ያለብህ። ስለዚህ ወደፊት ለመሄድ ደግሞ፣ ወደፊትንም ለማሳመር ደግሞ ግዴታ monk mode ገብተህ ራስህን በዛ ነገሮች ውስጥ ማሳለፍ አለብህ። እንደ ወንድነትህ የሆነ ነገር ማሳለፍ አለብህ። Pain ማሳለፍ አለብህ። Lose ማሳለፍ አለብህ። Win ማሳለፍ አለብህ። ስለዚህ ግዴታ ማድረግ ያለብህ ነገር ይህን ነው። ሴትም ከሆንሽ እንደዛው ጀምሩት። በጣም ይረዳችኋል ብዬ አስባለሁ። እያንዳንዱን ነገር ነግሬያችኋለሁ ብዬ አስባለሁ። ይጠቅማችኋል። ስለዚህ ከዛሬ ጀምሩ። ከጠቀማችሁ ደግሞ comment ላይ አንድ ቁጥር ብላችሁ አስቀምጡልኝ። እኔም እንደጨረሳችሁት ማቀው እንደዛ ስለሆነ አንድ ቁጥር ብላችሁ አስቀምጡልኝ። በጣም አመሰግናለሁ ስላያችሁት። Subscribe ማድረጋችሁ እንዳትረሱ፣ share አድርጉላችሁ ለጓደኞቻችሁ፣ እዚህ ነገሮች ውስጥ እንዲገቡ አድርጓቸው፣ ገፋፏቸው። እንዲሁም ደግሞ long form ቪዲዮዎችን ከዚህ በኋላ ስለምለቅ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ። ቻው።